ዛሬ ከያዝናቸው ቪዲዮዎች
ሶስት ቦታ ተቆራርጧል። ኧረ ይቆራርጥ። እኔ ወገቤ ስለቀረብኩት ነው እንጂ ወገቤማ ሶስት ቦታማ አይቆራረጥም። እንዴት ነው?
ባሏ ከእሷ በላይ እኔን ስለሚወደኝ።
ወንዶች ለዘመናት ደብቀውት የነበረውን ታላቁን ሚስጥር አገኘው። ታላቁን።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንደተለመደው በአዲስ ባበደ ቪዲዮ ተመልሰን መተንላችኋል። ወደ ቪዲዮ ከማለፋችን በፊት ቪዲዮን like በማድረግ ለቻናሉ አዲስ የሆናችሁ ደግሞ እኔ አብስራ እባላለሁ። ቻናሉን subscribe በማለት family ውን መቀላቀል ይችላሉ።
ሰው ሲስቅ ደስ የሚለው ማን ነው?
የጥርስ ሐኪም።
ልጆችሽ ቆንጆ እንዲሆኑልሽ ምን ታደርጊያለሽ?
ልወልድ ስል ሜካፔን ቅብትብትብትና ውልድ።
በአሁን ሰዓት አትራፊ ነጋዴ ማን ይመስልሻል?
የሴት ጸጉር የሚሸጠው።
Human hair። ሽሮ መሰራት የምትወደው በዘይት ነው ወይስ በቅቤ?
እንዳስለመዳት።
አያትሽ ተከራይ ናቸው ወይስ አከራይ?
መጀመሪያ ተከራይ ነበሩ የቀበሌ 13። ከዛ በኋላ ወደኛ ባቡር ሀዲዱ ጋር ሄዱና አከራይ ሆኖ፣ ግን ቤት የሚከራይ የለም።
የሚከራይ ቤት የላቸውም፣ ግን አከራይ ሆነዋል።
አዎ።
ይቻላል እንዴ እንደሱ? ርበሽ ታውቂያለሽ?
በጣም።
ሙች።
ወላሂ።
ሰው ሲርበው ምን አይነት ስሜት ነው የሚሰማው?
ይደክምጋል። በቃ እዚህ መራመዱ ለኮ ያቅትካል።
የኮንዶሚኒየም እጣ ለማን ነው የሚደርሰው?
ለአከራይ።
ብዙዎቹ እንዳንቺ ቢያስቡ ማማዬ የት በደረስን። ብቻ እናልፋለን፣ ታዘበን እናልፋለን።
እኔ ማለት ነው የምላችሁ ወንዶች የምትገርሙኝ ነገር ለእናቶቻችሁ አታዘዙ፣ ለእህታችሁ ምናምን ማድረግ የሚገባችሁ ሁሉ ለማንም ሴት ስትንከባከቡ ምን ስትሉ፣ በእርግጥ ለሴት ልጅ እንክብካቤያችሁ ብንወደውም ግን ዘማሽቃበጥ ደስ አይልም። ቅድሚያ እናትና እህታችሁ። Okay.
Guys ኦች፣ ያው እህታችን አሪፍ መልእክት ይዛ መታንላለች። መልእክቱን እንደሰማችሁት ነው። ለፍቅረኛችሁ እንክብካቤ ታበዛላችሁ እና እህታችሁ ምናምን ረስታችሁ እያለች ነው። ብቻ ሁሉም ሰው አይደለም፣ ሁሉም ወንዶች አይደሉም። ግን ያው እንደዛ የምታደርጉ ወንዶች ካላችሁ እናት ማለት እኔ አልነግራችሁም። እናት ማለት በጣም ይከብዳል። ብቻ እናታችሁ ከማንም በላይ ናት። እናታችሁ ባትኖር እናንተ የላችሁም ማለት ነው። ብቻ እናታችሁ ላይ እንክብካቤ ስጧት። ለእናታችሁ እስካለች ድረስ እናታችሁ እንክብካቤ ስጧት እላለሁ። እህታችሁም እንደዛው። ያው ለፍቅረኛችሁ እንክብካቤ አትስጡ ማለት አይደለም። ያው ፍቅረኛ አገኘው ብላችሁ እናታችሁን አትክዱ ማለቴ ነው። ብቻ ይመቻችሁ፣ እናልፋለን።
አልሆነ ሲለው ደሞ ለክፋቱ ባንቺ ስንከራተት አይዞ ባይመጣ
ማማ ነይ በእናትሽ፣ ነይ በእናትሽ፣ እኔ እኮ እንትን ጡት ጠብቼ አልጨረስኩም እና ማማ።
ባላየ እናልፋለን። ዝም ብለን እስቲ ይህን ባላየ እናልፋለን።
አረቄ መጠጣት በዚህ አልተጀመረ። ነዳኝ ወደ ቤቴ እያንደረደረ።
ፋዘርዬ ይመችሽ። ግጥምና ዜማው ያበደ ነው፣ ያበደ ነው። የምር ተመችቶኛል፣ እኔ ተመችቶኛል። ብቻ ቪዲዮ like ይገባዋል። Like አድርጉ እስቲ፣ like አድርጉ፣ like አድርጉ። ስለ father የምትሉትን comment ላይ ጻፍ ጻፍ አድርጉልን። አሁን ከሚወጡት ዘፈን እስቲ እውነት እንነጋገርና አይሻልም? ይሄ ብቻ ያስጨበጭባል፣ ያስጨበጭባል። Father ይመች። እናልፋለን። እስቲ ዝም ብለን።
አቺ።
ምን አባል አድርግ።
ያሳለፍኩት ጊዜ በጣም ይገርመኛል። ባስታወስኩሽ ቁጥር ወገቤን ያመኛል።
የኑሮ ውድነትን ባገናዘበ መልኩ በዶሮ ዋጋ ላፕቶፕ ይዤላችሁ መጥቻለሁ። HP Omen gaming laptop Core i7 10th generation፣ 1 terabyte SSD በ16 GB RAM፣ RTX 3070 8 GB dedicated graphics card ያለው ላፕቶፕ በ120 ሺህ ብር ብቻ ይዤላችሁ መጥቻለሁ።
አድራሻችን ቦሌ መድኃኒዓለም ሞርኒንግ ስታር አንደኛ ፎቅ 12 B ላይ እንገኛለን። 0911 52 26 26 ስልካችን ነው። ይደውሉልን። Peace።
በዶሮ ዋጋ ላፕቶፕ ብለው 100,000 ብር፣ 100,000 ብር እኮ ነው ያለው። ዶሮ 100,000 ብር ገባ እንዴ guys ኦች? እስቲ ቤተሰቦች comment ላይ ጻፉልኝ። 100,000 ብር ብቻ እናልፋለን እናልፋለን።
ገና መምጣቴ ነው። ለ2 ሳምንት አልነበርኩም። ለበዓል ሄጄ ነበረ። አሁን ፍየሌ እኔ መምጣቴን አላወቀም ገና፣ ድምፄንም አልሰማም። እስቲ አሁን እጠራዋለሁ። ፍዩ ስለው ድምፄን ሰምቶ የእውነት አስታውሶ ናፍቆ ሮጦ ይመጣል ወይ የሚለውን እስቲ አብረን እናያለን። እስቲ ወደዛ አድርግ፣ ወደ ፍየሉ መምጫ አድርግ። እዛ ከጓሮ ነው ያለው ገና። እሺ ፍዩ፣ ፍዩ፣ ኧረ መጣ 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 ፍዩዬ፣ እንካ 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 ፍዩዬ፣ በቃ በቃ በቃ፣ ይኸው ከአዲስ አበባ ነው ይዤልህ የመጣሁት። እሺ።
እኔ የምለው በቃ ይሄ betting ዝም አለው ማለት ነው። ኪሳችንን እያጠበን ተመችቶናል ማለት ነው። ጠንቋዮች ተመካክረው የማይበሉት እንዴ! አሁንማ እንደ ሸቀጥ ሱቅ እኮ በየሰፈሩ አለ። እንዴ በየቤት መጥቶ በቃ betting ትጮታለህ እያሉ እኮ ማጫወት እኮ ነው የቀራቸው። የመጨረሻ hard ነገር እኮ ነው። የአብሶ ፈረስ ውሾቹ ምናምን። አንድ ጀለስ ባለፈው ለበዓል ስጋ ግዛ ተብሎ ብር ተሰጥቶት ጠቅላላ ተበልቶት መጣ በውሻ ውድድር እና ሳይኮ ተበልቶ በቃ መንገድ ላይ ውሻ ባየ ቁጥር በድንጋይ፣ እቤት መጥቶ ካልገደልኳት እቺም ነበረችበት እቺም ውሻ ብሎ የእኛን ውሻ። ባለፈውም አንድ ጀለስ ማለት ነው under 5 ቢጫ ተጫውቶ ቢጫ አምስት ቢጫ አይታይም ጨዋታው ላይ፣ እስከ 90 ምናምን ምንም አልታየም። በቃ ሙሉ በኔ ነው አለ። እኔ ነኝ ምጋብዛችሁ በቃ እንዳለ ጠጡ ብሉ ምናምን አለና 91 ላይ አልተደባደቡም። እያወጣ ዳኛው ቢጫ፣ እያወጣ ዳኛው ቢጫ ይሰጣል። እሪ ካላገላገልኩ ቲቪ ውስጥ ገብቼ አላዘር እንዴት ዝም ትላለህ? ሰው እየተደባደበ ምን አይነት ሀገር ነው ያለ ነው? እያየሁት ጨለለ። እንዴ መንግስት የማይዘጋው በቃ ታክስ ምናምን ፈልጎ ከሆነ እኛ አዋተን አንዳንድ ብርም ቢሆን አዋተን እንክፈለውና ይዝጋልን። እንዴ እኛ እኮ አለቅን እኮ በቃ ምንም እኮ ወይም ወይ አይበላ ወይ ምን አይል። አይ።
የሆነች ልጅ አለች እና በጣም ነው የምትጠላኝ እኔን በጣም ማለት ነው። ለምን እንደምትጠላኝ ግን ታውቃላችሁ? ባሏ ከሷ በላይ እኔን ስለሚወደኝ። ግን የኔ ጥፋት ነው?
ምነው ይሄን ያህል ሆዴ?
ዘፈኑ ለዮኒ ማኛ ነው። ከሱ በላይ ብር አለሽ ይባላል።
ምንም እኮ እኔ እኮ ምንም ነገር የለኝም፣ ግን ጨርሻለሁ።
እና ምንድን ነው ያለሽ?
Diamond ምንም ነገር እንዲህ እንዲህ ነው ያለኝ፣ እንደዚህ ነው ያለኝ።
ቆሌታም ነሽስ የሚባል እውነት ነው?
ግጥም አድርጎ ነው የሚቆላኝ።
በ40 ዓመት አይከብድም?
ሴት ልጅ 40 ላይ ምን ትሆናለች ይላል? አምቡላንስ ነው የምትሆነው ይላል መጽሐፉ። እሳተ ገሞራ ነው የምትሆነው።
ወገብሽ ራሱ እኮ ሶስት ቦታ ተቆራርጧል።
ወገብሽ ሶስት ቦታ ተቆራርጧል። ኧረ ይቆራርጥ። እኔ ወገቤ ስለቀረብኩት ነው እንጂ ወገቤማ ሶስት ቦታማ አይቆራረጥም። እንዴት ነው የሚቆራረጠው? አህያ።
እኔ እኮ አይደለሁም ያልኩሽ፣ ዮኒ ነው ያለሽ።
ዮኒ ማኛ አንተ ባዲያታ።
ከዮኒ ምን ይገርምሻል?
ሰው 40 ዓመት በሙሉ አንድ አይነት ፊት ይኖረዋል?
አሁንም ወጣት ነዋ።
ነግራችሁ አልችልም። ሴክሲ እኮ ነው።
ሰዎች ጂጂ ኪያ ዮኒ ሴክሲ ነው ብላለች። እናንተ ምን ትላላችሁ? እስቲ ምን ትላላችሁ? Comment ላይ ጻፉልኝ። እናልፋለን እናልፋለን።
ምስክር ተወዶ
ምነው ምነው በዛ
ይደመጥ።
ትላለች።
ምላሼ
እንጠባት እንዴ?
ላሳት
መድፍ ፊት፣ never mind door window ፊት።
ፍቅር።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
If you don't like what I say or do, pretty please, for your sake and mine, unfollow me.
Guys ኦች ብቻ አላመንኩም። እኔ ወንድ ነው ልጁ እያጠባ ነው። ይሄ ነገር ምን ይመስላችኋል እናንተ? እስቲ ቀጣይ ቪዲዮ ላይ የሆነ ታች የምትለው ነገር አለ። እስቲ እሱን እናይና እንመለሳለን።
ወንዶች ለዘመናት ደብቀውት የነበረውን ታላቁን ሚስጥር አገኘው። ታላቁን። በዚህ ቪዲዮ መጨረሻ ላይ ተመሳሳይ ሰው አትሆኑም አትሆኑም። ታዲያ የተፈጠረው ይህ ነው። 6 ኪሎ ዩኒቨርሲቲ ጋር ሲሄድ ነበረ በ20 20 ብር አሮጌ መጽሐፍን ሲሸጥ 20 ብር ይችን መጽሐፍ የገዛዋት። The Tender Gift: The Breastfeeding ይላል በዳና ራፌል። ታዲያ የመጽሐፉ አጋማሽ ላይ ስደርስ ነበር ህይወቴ በሙሉ ውሸት እንደሆነ ያወቅኩት። ወንዶች ማጥባት ይችላሉ፣ breastfeed ማድረግ ይችላሉ። ታዲያ ታሪኩ ይህ ነው። ወንዶች የጡታቸውን ጫፍ stimulate በማድረግ፣ በማሸት እንዲሁም በማነቃቃት በሳምንታት ውስጥ ወተትን በማምረት ልጆቻቸውን ሊመግቡ ይችላሉ።
ይህ ሁሉ ሲሆን ታዲያ የወንዶች ጡት የወተት ቧንቧ ወይም ደግሞ milk ducts ያላቸው ሲሆን ወተትን ለማምረት የሚያስፈልጋቸው ሆርሞኖች ሁሉ ተሰጥቷቸዋል። ከሌሎች ተጓዳኝ ስራዎቻቸው ውጪ እነኚህ ሆርሞኖች በእርግዝናና በወሊድ ወቅት ወተትን ለማምረት ኃላፊነት ይወስዳሉ። ማጥባት እንደሚችሉ የሚያውቁት ዛሬ እንዳይመስላችሁ። በ1859 explorer አሌክሳንደር ፍሪኸር ከጻፈበት ዕለት አንስቶ ያውቃሉ። በ University of Toronto ፕሮፌሰር ፓቲ ስቱዋርትም ይህንን አረጋግጣለች። ክፍል
ሜላትን ባታገባ፣ ሜላትን ባታገባ እጮኛዬ ወይም ፍቅረኛዬ ወይ የትዳር አጋሬ ትሆናለች ብለህ የምታስበው አርቲስት አለች?
በጭራሽ። ማለት ይህን ጥያቄ በመጠየቅ ከአንተ ጋር መጣላት ነበረብኝ፣ ግን already እየተከታተሉን ስለሆነ ከአንተ ጋር መጣላት አልችልም እንጂ በእሷ እንዳመጣብኝ።
ይህ ስሜት ለማወቅ ፈልጌ ነው። ያላችሁን ፍቅር አውቃለሁ። ምን አይነት ነገር ላይ እንደሆናችሁን በደንብ ነው የማውቀው።
ለዛሬው ያዝነው ቪዲዮ ይህን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እያለን እንለያያለን።